ተመጋጋቢ ወደሆነ ጉዳይ እንሻገርና ከሰሞኑ እንግዲህ በክልሎችም በፌዴራል መንግስት ደረጃም የተለያዩ ምክክሮች ሲደረጉ ነበረ። እነዚህ ምክክሮች ግምገማዊ መልክ ያላቸው ናቸው። አስማረ፣ ጠቅላይ ሚኒስትር አብይ አህመድ የፌዴራሉን የአዲስ አበባ የምክክር መድረክ ሲጠቃለል ተገኝተው አንድ ያስተላለፉት መልእክት ነበርና በተገኘው ድል ሳንኩራራ አሁንም ለቀጣይ ሊመጡ ስለሚችሉ ፈተናዎች በቂ ዝግጅት እያደረግን መሄድ አለብን፣ መዘጋጀት አለብን የሚል ሀሳብ ያነሱበትና አጠቃላይ ምን አይነት ቅርጽ አለው፣ ምን አንድምታ ይኖረዋል በዚህ ወቅት እንዲህ አይነት ምክክሩን ማድረግ የሚለውን እናንሳ።
ይሄ በጣም ወሳኝ ይመስለኛል። ምክንያቱም የፖለቲካ አመራሩ በጣም ወሳኝ ነው። የህዝብ ሰንሰለት ነው። አመራር የሚሰጥበት ነው። ህዝብ የምታደራጅበት ነው። ወደሆነ ዓላማ ከፍተኛ የሆነ የህዝብ ንቅናቄ የምትፈጥርበት ነው። ስለዚህ ይሄ by itself የ consensus አካል ነው። ይሄ ግጭት ወይም ጦርነት ካስከተለው ውድመት ማለት ሰብአዊና ቁሳዊ ውድመት በተጨማሪ ደግሞ አገኘናቸው ብለን የምናስባቸው ላለፉት 30 ዓመታት የተሰራው ይሄ አንድነትን የማላላት ከፍተኛ ስራ የተሰበረበትም አጋጣሚ ነው። ስለዚህ አሁን ያለው የፖለቲካ አመራር በጣም ድርብ ድርብርብ ኃላፊነት ያለበት ነው። ይሄንን አንድነት ማስቀጠል መቻል አለበት። ድል ተገኘ ብለህ የምትኩራራ ከሆነ እና የምትዘናጋ ከሆነ አሁን የደረሰው አይነት ውድመት ላለመድረሱ፣ እንዲሁም መዘናጋት የሚኖር ከሆነ አሁን ከደረሰው ውድመት በላይ ሀገር የሚለውን ነገር ልናጣው እንችላለን። ምክንያቱም hammering ኡ በጣም ቀጥሏል። የጠላት የፕሮፓጋንዳና በተጨባጭ ጦርነት የመክፈት አቅም ምን ያክል ጉዳት እንዳደረሰብን አይተነዋል። ምንም እንኳን ተቀልብሶ ድል ቢደረግም የውጭ ሀገራትና መንግስታት ምን ያክል ጫና እያሳደሩብን እንደሆነ ይታወቃል። ስለዚህ በዚህ ሂደት ውስጥ ንቁ ሆኖ የሁኔታ ትንተና ሰርቶ መንግስት ከሚሰጠው አቅጣጫ በተጨማሪ እንዲያውም እንደ ግለሰብ እንደ ዜጋ ሁሉ ማሰብ የሚጠይቅ ይመስለኛል ለፖለቲካ አመራሩ በስሩ ያለው ኃላፊነት በጣም ከፍተኛ ስለሆነ፣ ስለዚህ ህዝቡ በጣም mobilized ሆኗል። ያለውን ነገር ሳይሰስት ሰጥቷል። መከላከያን ተቀላቅሏል። የክልል ልዩ ኃይሎችን ተቀላቅሏል። ህዝባዊ ሰራዊቱን ተቀላቅሏል። ደግፏል፣ አበረታቷል፣ ወኔ ሆኗል፣ ተሟግቷል፣ ጩኋል። አደባባይ ወጥቶ ለቀናት አይደለም ለወራት እንዲያውም ዓመት እየሆነ ነው አይደለ? ስለዚህ ይህንን መምራት ያስፈልጋል። የፖለቲካ አመራሩ የዚህ አይነት ንቃተ ህሊና የሌለው ከሆነ፣ እንደ መደበኛው አይነት አካሄድ የሚሄድ ከሆነ በጣም አጉል ነው የሚሆነው ማለት ነው። ስለዚህ ተገፍቷል፣ ጠላት ትግራይ ገብቷል ወዘተ ብለህ መዘናጋት የለብንም። የመንግስትን አቅጣጫዎች በአግባቡ መረዳት ያስፈልጋል። የሁኔታ ትንተና መስራት ያስፈልጋል። መልክዓ ፖለቲክሱ ምን ይመስላል፣ በቀጠና ደረጃ፣ በአህጉር ደረጃ፣ በክፍለ አህጉር ደረጃ፣ በዓለም ደረጃ ሉላዊነቱ እንዴት ነው የሚለውን በጣም ከፍ ያለ የመንፈስ ልዕልና የሚጠይቅ ንቃት ያስፈልጋል እና ግምገማ አዘል የሚለው ሀሳብ ከዚህ የመጣ ይመስለኛል። ምክንያቱም ሰሜን ወሎ አልቆ ደቡብ ወሎ ተያዘ ሲባል ምን አይነት መፍረክረክ እንደታየ በአንዳንድ ግለሰቦችና ተቋማት እንዲሁም የመንግስት የስራ ኃላፊዎች፣ የተወሰነው የመንግስት የስራ ኃላፊ ጠቅላይ ሚኒስትሩን ጨምሮ ጦር ሜዳ ይሄዳል። የተወሰነው advantage የጠበቀ ሁለት እግሩን የሁለት advantage ላይ ተክሎ የነበረ የመንግስት የስራ ኃላፊም ነበረ። የቀድሞ ስርዓት ናፋቂም ነበረ። የቀድሞ ስርዓት ናፋቂ የሚለው የጁንታው ኃይልን የሚወክል እንደሆነ እንድታውቁልኝ እፈልጋለሁ እና ከዚህ አረዳድ መውጣት ያስፈልጋል። ትልቁ ምስል ሀገር ነው። ሀገርን ለማዳን ከፍተኛ ርብርብ እየተደረገ ነው። ያንን ቀለም ጠብቆ መሄድ ያስፈልጋል። መንዘላዘል ወዘተ የውጭ ድሎች ማመቻቸት ምናምን የሚለው መታረም መቀጥቀጥ ነው ያለበት ሀሳብ ነው እና እሱን ለማንቃት ያለመ ይመስለኛል። የጠቅላይ ሚኒስትሩ መልእክት በጣም ተገቢና ወቅታዊ እንደሆነ ገምታለሁ።
ሳሚ፣ በአንድ ጉዳይ ተናጠል የሆነችውን ጉዳይ እናንሳትና ጠቅላይ ሚኒስትሩ አንድ ያነሱት ለየትኛውም ነገር መዘጋጀትን ይመክራሉ። ቅድም አስማረ ሲያነሳቸው የነበሩት ከኢትዮጵያን የቻሉትን ሁሉ አድርገው ድል አስመዝግበዋል። ግን ይሄ ድል የሚያኩራራ እንዳልሆነ ወይም ደግሞ በተገኘው ድል ብቻ እየተኩራራ ልትኖር እንደማትችል ካለፈው መማርን የሚያጠይቅ ይመስለኛልና ለየትኛውም ነገር መዘጋጀት ያስፈልገናል ማለት ለልማቱም በተመሳሳይ ደግሞ አሁን የሽብር ቡድኑ እየፈጸማቸው ያሉትን ትንኮሳዎችም ስንመለከት አሁንም ዝግጅት እንደሚያስፈልግ እዛው ባጭሩ መቀልበስ እንደሚያስፈልግ የሚያመለክቱ ጉዳዮች ይመስሉኛል።
አዎ፣ እንግዲህ የ3 ቀናት ውይይቱ ላይ ከተነሱ ዋነኛ ሀሳቦች በቀጣይም ፈተናዎች ሊኖሩ እንደሚችሉ፣ አሁን በተገኘው ድልም መዘናጋት እንደማያስፈልግ ቀደም ሲል አስማሪ ያነሳው እንደነበር በዋነኝነት ትኩረት የተሰጠባቸው ጉዳዮች እነዚህ ናቸው። እንግዲህ በኢትዮጵያውያን የጋራ አንድነት የኢትዮጵያውያን ድል ተመዝግቧል። አሁንም እንግዲህ በተለይም የሽብር ቡድኑን እስከ መጨረሻው ማጥፋት ድረስ እንዲሁ የኢትዮጵያውያን ርብርብ የሚቀጥል ነው። ይህም ነው እየሆነ ያለው። ባሳለፍነው ሳምንትም ስናነሳው እንደነበረው በተለይም የሽብር ቡድኑ ይዟቸው ከነበሩ የአጎራባች ክልል አካባቢዎች ወደ ኋላ ማፈግፈጉ፣ የተደመሰሰው መደምሰሱ መዘናጋትን ሊፈጥር እንደማይገባ፣ አሁንም ድረስ የሽብር ቡድኑን እስከ መጨረሻው እስከ ወዲያኛው ማጥፋት ላይ መንግስትም ኢትዮጵያውያንም አሁን በያዝነው ቁርጠኝነት መቀጠል እጅግ አስፈላጊ እንደሆነ እያነሳን ነበር። ይህን ማድረግ እንዳለ ሆኖ ግን አሁንም ትኩረት ሊሰጣቸው የሚገቡ ጉዳዮች እንዲሁ አሉ። በተለይም የሽብር ቡድኑ የፈጠረው ሰብአዊና ቁሳዊ ኪሳራ እንዲሁ የሚነሳ ነው። ስለዚህ ይህንን መልሶ ከመገንባት አንጻር ኢትዮጵያውያን ከፍተኛ የቤት ስራ አለብን። ይህንን መፈጸም ይጠበቅብናል። ከዚህ ባሻገር ደግሞ ለቀጣይ ፈተናዎቻችንም እንዲሁ መዘጋጀት እጅግ አስፈላጊ ነው። ፈተናዎቹ ከዚህ በኋላ የሚቀጥሉ እንደሚሆኑ ኢትዮጵያውያንና የኢትዮጵያ መንግስት በያዘው አቋም ፈተናዎቹ ከዚህ በኋላም ሊቀጥሉ ይችላሉ። የሚታዩ ፍንጮችም ጭምር እንዳሉ ማንሳት ይቻላል። በሱዳን በኩል እየመጣ ያለው ጥቃት በተለይም በድንበር አካባቢዎች ላይ አሁንም ድረስ እንዲሁ ያልተቀዛቀዘ ነው። ይህንን መስመር ከማስያዝ አንጻር ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ የሚመጡ ጫናዎችም ከዚህ በኋላ የሚቀጥሉ ናቸው። ኢትዮጵያን ከዚህ በኋላ በርካታ ግዙፍ ፕሮጀክቶች ይኖሯቸዋል እና ከዚህ ጋር ተያይዞ ፈተናዎቹ የሚቀጥሉ ናቸው። ስለዚህ ለዚህም የቤት ስራ ኢትዮጵያንና የኢትዮጵያ መንግስት በዋነኝነት ትኩረት መስጠት እጅግ አስፈላጊ እንደሆነ እንዲሁ ማንሳት እንችላለን። የውጭ ጫና ብለን ያለፈውን አንድ ዓመት በስፋት ስናነሳ የነበረው ጉዳይ ኢትዮጵያ በያዘችው አቋም ከዚህ በኋላም ሊቀጥል እንደሚችል የሚታመን ነው። ይህንን ግን በዲፕሎማሲውም ረገድ በሌሎች አማራጮችም የዲያስፖራውን ማህበረሰብ፣ የኢትዮጵያ ዲፕሎማትም፣ ሁሉም ኢትዮጵያዊ በዚህ ረገድም ይህንን ከመመከት አንጻር ይህንን የቤት ስራ መወጣት ይጠበቅብናል። ግን ፈተናዎቻችን አሁንም እንዳላበቁ ለቀጣይ ፈተናዎችም መዘጋጀት እንደሚጠበቅብን ነው የጠቅላይ ሚኒስትሩ መልእክት የሚያስተላልፈው። እኛም አጽንኦት መስጠት የሚገባን እዚህ ላይ ይመስለኛል።
የቀጣይ ፈተና ስንል በነገራችን ላይ ከሀገር ውስጡ ባሻገር አንተ ያነሳሃቸው የጎረቤት ሀገራትን ጉዳይ ማንሳት እንችላለን። በሀገር ውስጥ አሁንም የሽብር ቡድኑ ለውጭ መንግስታትና የተባበሩት መንግስታት አይነት ተቋማት የድርድር ጥያቄን ያነሳል፣ መደራደርን ይፈልጋል። በሰፊው አማላጅ ሲልክ ትመለከተዋለህ፣ ደብዳቤዎችን ሲጻጻፍ ትመለከታለህ። በአንጻሩ ደግሞ በትግርኛ በሚያወጣቸው መግለጫዎች አሁንም የትግራይ እናት ልጇን ወደ ማሰልጠኛ መላክ እንዳለባት፣ አሁንም ገና የህልውና ጦርነቱ እንዳላበቃና በአዲስ አማራጭ ከዚህ በፊት ሲለው እንደነበረው ለህዝቡን ለማደናገር በእርግጥ ተቀጥቅጦ ከወጣ በኋላ በአዲስ ስልት ጥቃት ለመክፈትና ሉዓላዊነታችንን ምናምን ለማስከበር የሚል የተለያዩ እንቶፈንቶችን ሲያነሳ ትመለከታለህ። የሆነ ሆኖ አሁንም የሽብር ቡድን እንዳላረፈ ባለፈውም ሳምንት ስንመለከት የነበረው በአብዲ አላ በኩል አፋር ላይ የፈጸመውን መመልከት እንችላለን። በጎንደርም እንዲሁ ትንኮሳዎችን እንደሚያደርግ እየሰማን ነበርና እነዚህንም ማሰብ ያስፈልጋል። ከውጩ ጋር በተያያዘ በተለይ ከዚህ ዲፕሎማሲና ሌሎች ጫናዎች ባሻገር የኃይልንም ጉዳይ ብናነሳ አስማረ፣ ሶማሊያ ላይ ያለውን ጉዳይ መመልከት እንችላለን። አሁን አለመረጋጋት ውስጥ ያለ የጎረቤት ሀገራችን ነው። በጣም ግዙፍ ድንበርን የሚጋራ ነው ከኢትዮጵያ ጋር። የሁለቱ መሪዎች አለመስማማት ለነ አሜሪካ ጣልቃ ገብነት ምን ያክል በር እየከፈተ እንደሆነ፣ ምርጫውን ቶሎ ማድረግ አለባችሁ የሚል የምርጫ ሰሌዳንም ለመውጣት ሲዳዳው እየተመለከትን ነበር። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ባወጡት መግለጫ እሱም ማንሳት እንችላለን። ወደ ቀረጻ ከመግባታችን በፊት ዛሬ ሌሊቱን የሱዳኑ ጠቅላይ ሚኒስትር ስልጣን መልቀቃቸውን ለሁለተኛ ጊዜ አሳውቀዋል። ባለፈው ለቃለሁ ብለው በድርድርና ማስማማት እንዲቀጥሉ ተደርገው ነበር፣ ከመፈንቅለ መንግስቱ በኋላ ማለት ነው። አሁን ደግሞ ለቅቄያለሁ የሱዳንን ሕዝብ ጥያቄ መለስ ስላልቻልን የሚል ሀሳብ ያነሳሉ። የነበረውን ሁኔታ ከዚህ በፊት በተደጋጋሚ ስናነሳው ስለነበረ በተለይ ወታደራዊ ክንፉ በነ ግብጽ ታሪካዊ ጠላቶቻችን የሚደገፍ ከመሆኑ ጋር ተያይዞ አሁንም ድንበር አካባቢ ትንኮሳ ያደርስም ማለት አይቻልም። ሳሚ ቅድም ሲያነሳው እንደነበረውና ሌሎችንም የህዳሴ ግድብ እንዳለ ማንሳት እንችላለንና አጠቃላይ ከዚህ አንጻር ምን አይነት ዝግጅት ማድረግ አለብን የሚለውን በተለይም መከላከያ ሰራዊታችን ዋነኛው መመኪያችን እሱ ነውና ለእንዲህ አይነት ጉዳዮች ብቻ አይደለም። አሁን በተደጋጋሚ ሲነሳ የነበረው ጉዳይ አለ። ከትግራይ ጋር ብቻ ለሚኖር ወይም ደግሞ ከሽብር ቡድኑ TPLF ጋር እና አሁን በተለያዩ ቦታዎች ትንኮሳና ግድያ እየፈጸመ ካለው ሸኔ ጋር ብቻ እንደማይገናኝ፣ ይልቁንም መከላከያ ሰራዊትን በጣም ጠንካራ የሉዓላዊነታችን መገለጫ አድርጎ ከመገንባት አንጻር ምን አይነት ጥረቶች ማድረግ አለብን የሚለውን እናንሳ።
ቅድም የጠቀስናቸው የሁኔታ ትንተና ያልነው ይሄንኑ ይመለከታል። አሁን የፖለቲካ አመራሩ እንዳልኩ ከኋላ የሚያሰልፈው ህዝቡን ነው። ለምሳሌ የሀገርን ሉዓላዊነት ለማስጠበቅ mobilization ያስፈልጋል። ከፍተኛ የሆነ ንቅናቄ ያስፈልጋል። ህዝብ ዝም ብሎ አይነቃነቅም። አሁንም እየተነቃነቀ ያለው በቤተሰብ ደረጃ በተገነባ፣ በንባብ ደረጃ በተገነባ እንጂ በፖለቲካ ስርዓት ደረጃ አንድነቱ እንዲጠፋ የተሰራበት ህዝብ ነው። ስለዚህ በራሱ መንገድ ባነጸው ኢትዮጵያ አንድነትና የሀገር ምስል ነው እየተዋጋ ያለው ወይም ደግሞ እየተሰለፈ ያለው በሁሉም አውደ ውጊያዎች፣ በደጀነትም በአካል በመሳተፍም ግንባር ድረስ። እና ይህንን ለማድረግ የፖለቲካ አመራሩ ከፍተኛ ኃላፊነት አለበት። ከመንግስት ፖሊሲና ስትራቴጂዎች ብቻ ሳይሆን ከግል ጥረት የመነጨ መሆን አለበት። ለምሳሌ ሶማሊያ ላይ እየሆነ ያለው እኛ ሀገር እንደሚሆነው ነው። እኛ ሀገር እኮ የ regime change ይምጣ ነው። አሁን ያለው መንግስት አውርደን የምንፈልገውን install እናደርጋለን ነው፣ puppet መንግስት ማስቀመጥ ማለት ነው። ፋርማጆ ላይ እየሆነ ያለው ይሄ ነገር ነው። እንዲሁም በዚህ ሰሞን በጣም ጠንክሮ የሚወጣ ይመስለኛል። ውጭ ጉዳይ ሚኒስቴር በዚህ ደረጃ ምን እየሰራ እንደሆነ አምባሳደር ዲና ሙፍቲን እዚህ ስቱዲዮአችን ጋብዘናቸው ጠይቀናቸው ነበር። የጎረቤት ሀገራት ሁኔታን የልብ ትርታን የማድመጥ ሂደቱ በምን ደረጃ ላይ ይገኛል ብለናቸው ነበረ። በትክክል እየተከታተል ነው ጉዳዩን። ለምሳሌ ሶማሊያ ላይ ያለው ጉዳይ ሲጀመር የኢትዮጵያም ጦስ እኮ የተነሳው የኢትዮጵያ፣ ሶማሌና ኤርትራ መንግስታት የሶስትዮሽ የትብብር መድረክ ነው። ይሄ መድረክ እውን ከሆነና ወደ መሬት የሚያርፍ ከሆነ ቀጠናው በከፍተኛ ሁኔታ ይለማል፣ ለመዘወር አይመችም። ስለዚህ የትብብር መፍረስ አለበት ከሚል የመጣ ነው። የኢትዮጵያ መንግስት ላይ ሁሉ ዱላ እየወረደ ያለው ምንም እንኳን resilient ሆነን እያለፍ ነው ብንገኝ ማለት ነው። ሶማሊያ ላይ the same thing ነው happen እያደረገ ያለው። ኤርትራ ላይ እየተጣሉ ያሉ የባለስልጣን ማዕቀቦች ወዘተ ወዘተ ከዚሁ መነሻ ያደረጉ ናቸውና ጉዳዩን የውጭ ጉዳይ በትኩረት እየተከታተለው ይገኛል። ነገር ግን እንደ ህዝብ፣ እንደ መንግስት የስራ ኃላፊ፣ እንደ ፖለቲካ ሹመኛ ይህንን የሁኔታ ትንተና መስራት ያስፈልጋል። ሶማሊያ frustrate ቢያደርግ፣ አሁን የሚባለው ነገር install ቢደረግ ለእኛ የሚመጣው damage ምንድን ነው? እነሱ በአሚሶም እንዲሁም ኩርፊያ ያላቸው ወገኖች እኮ አሉ አይደለ? ስለዚህ ይሄን ማሰብ ያስፈልጋል። የሱዳን ሁኔታ ምንድን ነው? ከሱዳን ጀርባ ግብጽ ምን እያደረገች ነው? ግብጽ በማን ደግሞ ድጋፍ ይደረግለታል? የግብጽ intention ምንድን ነው? ወዘተ የሚለውን በደንብ መረዳት ያስፈልጋል። የመከላከያ ሰራዊታችን በጥሩ ሁኔታ እየተገነባ እንደሆነ ይታወቃል። በመገንባቱ ነው የ TPLF ን ለ40 ዓመት የተጋዘ የጦር መሳሪያና የወታደራዊ አቅም እንደዚህ ማብረክረክ የተቻለው። እንደምናስታውሰው የ15ቱ ቀን ኦፕሬሽን ብናይ በጣም ተአምር የነበረ ነው። በሀገር ስም የተገዛው የጦር መሳሪያ የትኛውም አይነት ቴክኖሎጂ፣ እንዲሁም አንዳንዶቹ ቴክኖሎጂዎች፣ ወታደራዊ ቴክኖሎጂዎች ጥቅም ላይ መዋል እንዳይገባቸው ተደርገው የተወገዙ፣ በሀገር አቀፍ ማነው በዓለም አቀፍ ስምምነቶች የተወገዙ ሁሉ የጦር መሳሪያዎች ያሉበት አሁን ድረስ የተጠቀሟቸው እሱን መቋቋም ያቻለ የመከላከያ ሰራዊት ነው። መከላከያ ሰራዊት ላይ የተደረገው ሪፎርም ሀገርን ስላስቀደመ በቴክኖሎጂና በእውቀት ማበልጸግ ስለተቻለ በዚህ 3 ዓመት መቋቋም ትችሏል በዛ ቀናት ውስጥ። አሁንም የሆነው እሱ ነው። ምክንያቱም ከተቀበረበት የወጣ መልሶ ያጠቃን የጦር መሳሪያ በሚገርም ሁኔታ በዚህ አቅም ውስጥ ይመከታል ተብሎ ማይታሰብ ነበር። እሱ ሆኗል። ከፍተኛ ቁጥር ያለው ወጣት መከላከያ ሰራዊትን ተቀላቅሏል። መከላከያ ሰራዊት በየትኛውም ቁመና የተሻለ እንደሆነ መንግስት ይፋ አድርጓል። እኛም በዚህ ጦርነት ውስጥ አይተነዋል። ስለዚህ እሱ አስተማማኝ ይመስለኛል። ነገር ግን በንቃት መጠበቅ፣ ለምሳሌ ጎንደር አካባቢ አዋሳኝ የሆኑ ቦታዎች ላይ ህዝባዊ ሰራዊቱ እያደረገ ያለው ነገር፣ ከመከላከያ ሰራዊት ጋር የሚናበብበት መንገድ፣ ሚሊሻው የሚታገልበት መንገድ፣ by the way የደባርቅ ከተማ አስተዳደር ድጋፍ ሲደረግለት እንዴት ለሰራዊቱ የሚያደርስበትን መንገድ የትኛውም ሰው ማየት ያለበት ይመስለኛል። በጣም በጣም አስቸጋሪ የሆነ ሸለቆ ይወጣሉ ይወርዳሉ፣ በገመድ ነው ስንቅ የሚያቀብሉት ወዘተ ወዘተ። እንደዚህ አይነት ደጀንነት እየታየ ስለሆነ እሱን አጠንክሮ ማስቀጠል ያስፈልጋል። መንግስት የሁኔታ ትንተና በጣም እየሰራ እንደሆነ ውጭ ጉዳይ ሚኒስቴር ይፋ አድርጓል። ይህ የሁኔታ ትንተና ደግሞ ከኢትዮጵያ angle ም የተመነዘረ ነው። ለምሳሌ ደቡብ ሱዳን ለኢትዮጵያ ያላትን አጋርነት ይፋ አድርጋለች። ጅቡቲ የየትኛውም ሀገር የጦር base ሀገሬ ላይ ይኑር ከኔ የአየር ክልል ተነስቶ ጥቃት እንዲፈጸም አልፈቅድም ብላ አጋርነቷን ገልጻለች። ነገር ግን ይሄ ይቀጥላል ማለት ላይሆን ይችላል፣ የዲፕሎማሲ ሂደቱ በደንብ ካልታሸ ማለት ነው። የኤርትራን አጋርነት እናስታውሳለን። ኬንያ በተደጋጋሚ ይሄ የኢትዮጵያ ውስጥ ጉዳይ ነው እያለች እየገለጸች ነውና እነዚህን የሁኔታ ትንተናዎች በደንብ ማስቀጠል ያስፈልጋል ብዬ አስባለሁ።
መልካም፣ ወደ ሳሚ ጋር እንመለስና እንግዲህ ከዚህ ከሁኔታ ትንተናው ወይም ደግሞ ለቀጣይ ሊመጡ ስለሚችሉ ፈተናዎች መዘጋጀት እንደተጠበቀ ሆኖ በከፍተኛ ደረጃ ደግሞ በህልውና ዘመቻው ያሳየነውን መደጋገፍ አሁን በመልሶ ግንባታ በጣም ጥረት ማድረግ እንደሚያስፈልግ መንግስት በተደጋጋሚ እያነሳ ነው። የመገናኛ ብዙሃንንም እንትን ስንመለከት መልእክት አሁን ከክተት መክትና ዝመት አሁን ወደ መከላከያን በፊት የመደገፍ፣ የመዝመት፣ አካባቢን በንቃት የመጠበቅ ነበር። አሁን ማልማት፣ ምጣኔ ሀብታችን ላይ በደንብ መበርታት እንደሚያስፈልግ፣ ምክንያቱም ረጅም ዓመታትን ወደ ኋላ መልሶናል ይሄ ሽብር ቡድን የፈጸመው ወረራና ጥቃት። በተመሳሳይ የመልሶ መገንባት ስራው ረጅም ጊዜን የሚፈልግ ነው። በጣም በርካታ ትብብር የሚፈልግ ነው። እሱን ማንሳት ያስፈልጋል። ሌላው ለቀጣይ እንትን መዘጋጀት የሚለውን ቅድም ስናነሳው የነበረውና እነዚህን ጉዳዮች ሁሉ በደንብ ትኩረት እየሰጡ መሄድ ያስፈልጋል።